جبت شغالة عشان تساعدني، آخر شيء طلعت تغار مني وتبي البيت وتبي الزوج وتبي كل شيء. بقول لكم سالفة.
መዳሞቻችሁን እንደዚህ አይነት ነገር ከማለት ተቆጠቡ ማለት ነው። ችግር ውስጥ ነው የምትገቡት። እናንተ ለክፉ ነገር አስባችሁም ባይሆን እነሱ ወደ ሌላ ነገር አዙረው ርዝቃችሁን ታጣላችሁ። ከሀገር ስንት መስዋዕትነት ከፍላችሁ የሰው ሀገር ላይ መታችሁ ሰርቼ እለወጣለሁ ብላችሁ ችግር ውስጥ እንዳትገቡ ርዝቃችሁንም እንዳታጡ ማለት ነው። በእንደዚህ አይነት ነገር ዙሪያ ቪዲዮ ከዚህም በፊት ሰርቼ ነበረ። በማያገባችሁ ነገር አትግቡ፣ መዳሞቻችሁን እንደዚህ አይነት ንግግሮችን አትናገሩ ብዬ ቪዲዮ ሰርቼ ነበረ። ዛሬም ደግሞ ይሄው ተደግሟል። ተመልሼ መጥቻለሁ ማለት ነው። ለብዙዎቻችሁ ስለሚጠቅማችሁ ቪዲዮውን እስከ መጨረሻው መከታተል፣ like፣ share አድርጉት ለሌሎቹም እህቶቼ እንዲደርሳችሁ፣ በተለይ ደግሞ አዲስ ለሚመጡት ማለት ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባቴ በፊት እባካችሁ እህቶቼ ዱአ አድርጉልኝ። አሞኛል ማለት ነው። ድምፄን ዘግቶኛል፣ ጭንቅላቴ በቃ ምን ብዬ ልንገራችሁና አልሐምዱሊላህ ለኩል ያህል አላህ ከክፉ ነገር ይጠብቀን። እና ወደ ቪዲዮ ስመለስ እባካችሁ እህቶቼ አረብ ቤት የምትሰሩ፣ መዳም ቤት ሆናችሁ ጠለብም ሆኑ የትኛውም አይነት ስራ የምትሰሩ እህቶቼ ከእንደዚህ አይነት ነገር ተቆጠቡ ማለት ነው። እናንተ ለክፉ አስባችሁ ወይም ደግሞ ለመጥፎ አስባችሁ በየዋህነት እንደዚህ አይነት ንግግሮቹን ስትናገሩ፣ እንደዚህ አይነት ሀረካቶቹን ስታረጉ አረቦቹ ወደ ሌላ ነው የሚፈስሩት ማለት ነው። እኛ ላይ በጣም ይቀናሉ። ከዚህም በፊት አረቦች ይቀኑብናል ብዬ ስላችሁ በምናችን ይቀኑብናል፣ እነሱ እኮ ብር አላቸው የፈለጉትን ማድረግ ይችላሉ ስላላችሁኝ አረቦች በጣም ነው የሚቀኑብን። አንድ ነገር ልንገራችሁ ማለት ነው። በትንሽ ነገር እኔ አሁን እዚች ጋር እቺ ቶብ በጣም ነው የምወዳት። በጣም በቃ በ40 ምናምን ሪያል ነበር የገዛሁት። በጣም ነው የምትመችኝ። ስለብሳት የሆነ በቃ ሰላሜን አገኛለሁ እና ብዙ ጊዜ ስለብሳት በጣም ታምርብሻለች፣ በስንት ነው የገዛሻት ምናምን እያለች ታወራኛለች፣ ስንቴ ተናግራኛለች ማለት ነው። እና ይቀኑብናል። በተለይ ደግሞ እኛ እንትን ቅርጻችን የሚያምር ነገር ከሆነ፣ ዳሌ ካለን፣ እንዲሁም ደግሞ የሆነ በቃ ፊታችን ጥርት ብሎ ካለ ወላሄ ነው የምላችሁ፣ ሁሌ ነው የምጠይቀኝ ፊቴ አንዳንድ ጊዜ የወሩ ከመምጣቱ በፊት የሆነ ነገር ፊቴ ቀየር ይላል። እሱ ሴት በጣም ጥርት ስለሚል ምንድን ነው የምታደርጊው? ምግብ ትሰሪያለሽ፣ ግን ፊትሽ አንድም ቀን እንትን ተበላሽቶብሽ አያውቅም እያለች ምንድን ነው የምትጠቀሚው? የምትጠቀሚውን ክሬም አሳይኝና እኔም ልጠቀም ትለኛለች ማለት ነው። እና እሷ የምትፈልገውን ነገር ሁሉ እያደረገች እኔ ግን ከቫዝሊን ውጭ ሌላ ነገር አላውቅም ማለት ነው። አስባችሁታል? ፊቴ ላይ ሳውዲ አረቢያ ከ10 ዓመት በላይ ስቀመጥ አንድም ቀን ፊቴ ላይ ሚኪያጅ ተቀብቼ አላውቅም። ያልሆኑ ክሬሞችንም ደግሞ ገዝቼ አላውቅም ማለት ነው ከቫዝሊን ውጭ። ቫዝሊን ነው በቃ ለእግሬም፣ ለእጄም፣ ለገላዬም፣ ለሁሉ ነገሬ ለፊት የምጠቀመው ቫዝሊን ነው። ከዛ ውጭ ወላሂ ምንም ነገር አልጠቀምም። አንድ ቀን እንኳን ተሳስቼ ሰዎች ሲጠቀሙ አይቼ Fair Lovely ነው ምንድን ነው የሚለውን ተጠቅሜ ፊቴን አበላሽቶብኛል ማለት ነው። እና በጣም ነው የሚቀኑብን፣ በጣም ወላሂ ነው የምላችሁና እኔ ብዙ ጊዜ ሰውየውም ሲመጣ ወንዶቹም ካሉ የራሷ ዘመዶች እንኳን ሴቶች ካሉ ራሱ ከነሱ ፊት ለፊት መውጣት ምናምን ነገር መጠጋጋት ከነሱ ጋር ማውራት አልወድም። ስለዚህ ለምንድን ነው ምናምን ነይና ከኛ ጋር አውሪ፣ ነይ ቡና ጠጪ፣ ነይ ሀላቢ ምናምን ስትለኝ እሺ አልላትም። ለምን ኮስተር ብዬ ስራዬን መስራት ነው የምፈልገው። ፊታችሁን አጥቁሩ፣ ሲያዟችሁ ይሆን ተገላመጡ ሳይሆን ራሳችሁን አክብሩ። ስታከብሩ ትከበራላችሁ። ራሳችሁን ደግሞ ስትወዱና ራሳችሁን ስታከብሩ መብትና ግዴታችሁን ለይታችሁ ስታውቁ አረቦች በጣም ነው የሚወዷችሁ ማለት ነው። እነሱ የሚወዱት ስራ ነው፣ እርግጠኛ ነኝ ጉልበታችን ነው የሚወዱት። ግን ለራሳችን ለመከበር ከፈለግን መብትና ግዴታችን ማወቅ አለብን። በማይገባን ነገር መግባት የለብንም። እህቶቼ ተጠንቀቁ። ወላሂ ነው የምላችሁ። አረቦች በትንሽ ነገር ነው እኛን የሚጠረጥሩን። እኛ ጥሩ ልብስ ለብሰን ስንወጣ ወይም ደግሞ ሰውየው ሲያዘን ቶሎ ቶሎ ስንታዘዝለት በጣም ነው የሚቀኑት። እና ልንገራችሁ፣ ወደ ቪዲዮ ልግባ ማለት ነው። 10 ደቂቃ ሙሉ ነው ያወራችሁ። እሷን ድምጽ ግን እዚህ ጋር አምጥቼ ከምን እንትን ከማሰማት አብዛኞቻችሁ አረብኛውም ስለማይገባችሁ በራሴ በድምፄና በእኔ በቋንቋችን ልንገራችሁ ማለት ነውና ምን ትላለች? እኔ ሰራተኛ አምጥቼ ሰራተኛዬ እንደፈለገች ነጻነት ስሰጣትና እንደፈለገች እንድትሆን ስተዋት በራሴ ላይ ችግር አመጣችብኝ እና ቤቴን ልትቀማኝ፣ ልጆቼን ልትቀማኝ ትቀናብኝ ጀመር። እንዲሁም ደግሞ ባሌን እስከ መቀማት ድረስ ደረሰች። የሆነ በቃ ሰውየው ራሱ ምንድን ነው እስከሚልና ግራ እስከሚገባው ድረስ ትላለች። መጀመሪያ ነገሩ ከመጀመሩ በፊት ምን እንዳደረጋችሁ ልንገራችሁ ብላ ነው የጀመረችው። እና ምንድነው አንድ የእኛ ዜጋ ናት በነገራችን ላይ። ከአዘዝኩና ከመክተብ ሄጄ ካመጣኋት በኋላ ነፃነቷን ሰጠኋት ትላለች። ነፃነቷን ሰጠኋት እንደፈለገች እንድትተኛ፣ ቤቱን እንዴት መጀመሪያ የመጣች ቀን ገባች አለች። ገላዋን እንድታጠብና ልብስ እንድትቀይር ሰጠኋት። ከዛ በኋላ ከቀያየረች በኋላ ሂጂ ተኝና ነገ ሰዓት 9 ወይም ደግሞ በኢትዮጵያ 9 ሰዓት ተነሽ ያልኳት አለች። ከዛ ባልኳትም ሰዓት አልተነሰችም እና ደክማለች እና ችግር የለውም አልኩኝ። ከዛም ሄጄ አነሳኋት። በቃ መነሳት አልፈለገችም ማለች። ፊቷን ጥቁር ስታረግብኝ ደክሟት ይሆናል አልኩና ትንሽ ተኝና ተነሺና ወደ ስራሽ ግቢ፣ ምን እንደምትሰሪ እነግርሻለሁ አልኳት አለች። ከዛ ከሰዓት በኋላ ወረደች። ምን እንደምትሰራ ምን እንደምታረግ የእያንዳንዱን ነገር አስረዳኋትና ከዛ በዚህ ሰዓት ተነስተሽ ይሄንን ስራ ስሪ፣ ደግሞ ከሰራሽና ከጨረሽ በኋላ ከዙሁር በኋላ እስከ አስር እስከ መግሪብ ድረስ ተኚ፣ ወይ ከፈለግሽ ተኚ፣ ከፈለግሽ ተቀምጪ፣ ከፈለግሽ የምትፈልጊውን ነገር አድርጊ፣ ግን እረፍት አድርጊ አልኳት አለች። ከዛ በጣም ነፃነቷን ሰጠኋት። ባልኳት ሰዓት አትነሳም አለች። ምንም ችግር የለም አልኩና ተውኳት አለች። ከዛ በምትፈልገው ሰዓት ትነሳለች፣ በምትፈልገው ሰዓት ትሰራለች አለች። ምንም አልተከታተልኳትም አለች። ለምን እኔም ከእሷ ጋር እስከምንገባባና ቋንቋውን እስከምትረዳ ድረስ ብዙም አላስጨናነኳትም ትላለች። ከዛም በኋላ ሁኔታዋ በቃ አላማረኝም አለች። ሆኖም ግን እኔ ልጆች ስላሉብኝና አስሬ ሄጄ ከመክተብ ጋር እንትን ማለት መገጫጨት ምናምን ስለማልፈልግ ስራዋን በስነ ስርዓት እንድትሰራ ሁሌ አስረዳት ጀመራለች። ከዛ ከወር ከምናምን ወር ከ15 በኋላ እቃማዋን በስም ያደረግኩና እቃማዋን አስተካከልኩላት፣ SIM card አወጣሁላት፣ ባንክም ከፈትኩላት። በየወሩ እንትን ብሯን መስጠት ጀመርኩኝ ትላለች። ከዛም በኋላ ሁኔታዋ ተቀየራለች። እቃማውን በራሴ ስም ካደረግኳትና እቃማ ከወጣላት በኋላ በጣም ተቀየረች አለች። ከዛ በምፈልገው ሰዓት ተኝቼ በምፈልገው ሰዓት ነው መነሳት የሚፈልገው፣ ስራዬን መስራት እንጂ የምትፈልጊው ከኔ ምን ትፈልጊያለሽ? ስለዚህ እረፍት በደንብ እፈልጋለሁ ማለት ጀመረች አለች። ከዛም በኋላ ልጆቹንም እንደፈለገች በቃ ማዘዝ፣ እንደፈለገች ማድረግ። በተለይ ደግሞ እኔ እንትን ማታ ማታ አረፍድና ቀን ቀን ነው የምተኛው አለች። ከዛ ልጆቿን ሰውየውን የት ገባ የት ወጣ ማለት ጀመረች አለች። ሁኔታ ሁሉ ተቀያየረብኝ። እንዲሁም ደግሞ ምን አለችኝ አለች። እኔ ይሄ ነገር ውሸት ይመስለኛል በነገራችን ላይ እና የእኛን ሰራተኛ ስም ለማጥፋት ይመስለኛል። ከዛ አንድ ቀን መታ ምን አለችኝ አለች፣ ማታ አርፍጄ ተኛና ሰዓት 3 ወይም ደግሞ ከ10 አካባቢ እነሳለሁ፣ ከዛ በኋላ ስራዬን ሰራለሁ አለችኝ አለች። እንዴት እንደዛ ታደርጊያለሽ? ጠዋት ልጆቹን ማን ይንከባከባቸዋል? ማንስ ልጆቹን ይዛቸዋል? ልጆቼ ሲነሱ ምሳ፣ ራት፣ ቁርስ ማን ያበላቸዋል? ምናምን ስላት ስለ ልጅ ምን አገባኝ፣ እኔ ለልጅ ብዬ አልመጣሁም። የመጣሁት ቤት ጽዳት ነው፣ عامل منزلي ነው፣ ስራዬን መስራት ብቻ ነው የምፈልገው አለች አለች። ከዛ በኋላ ሰውየው ምናምን ትንሽ ሲቆይ የት ለምንድን ነው ቶሎ የማይመጣው? በቃ ያልሆኑ ሀረካቶቹን ማሳየት ጀመረች አለች። የሆነ ሰውየው ሲመጣ በቃ ቀልጠፍ ቀልጠፍ ማለት ጀመረች። መጀመሪያ ስራዋን ሰርታ ቁጭ የምትለው ሰውየው ሲመጣ ቡና መስራት በቃ በእኔ ቦታ ሆና በቃ እንትን የሆነ በቃ እኔ ላይ መቅናት ጀመረች አለች። እንዴት እንደቀናችባት ግራ ገብቶኛል፣ አላቅም። ሰራተኛይቱ በእኔ መቅናት ጀመረች። ከሰውዬ ጋር ማውራት በቃ የሚያዛትን ነገር ቅልጥፍ ብላ መስጠት፣ ልብሶቿን ምናምን አፏን ምኪያጭ እንትን ሮጅ ምናምን መቀባት ጀመረች። አይኗን ቅንድቧን ማስተካከል ጀመረች አለች። ያኔ ልጅቷ ቁንጅና አላት አለች። ከዛ ሁኔታዋ ሁሉ አላማረኝም። ቤቴን ባሌን ልትቀማኝ እስከ መድረስ ደረሰች። ከዛ እኔም በጣም ተናደድኩና ምን አደረግኩኝ ትላለች።
ወደ መክተብ እሷ ሳታቅ خروج نهائي መትቼ ምንድነው ያደረገች? خروج نهائي መትቼ ወደ ሀገሯ አሳፈርኳት። እና ለሰራተኞቻችሁ እንትን ነፃነት አትስጡ። ሰራተኞች አብዝታችሁ ነፃነት ስትሰጧቸው ወደ ሌላ ነገር ነው የሚቀየሩት። ስለዚህ ሰራተኞቻችሁን በስነ ስርዓት በጊዜያቸው ተነስተው በጊዜያቸው እንትን ስራቸውን እንዲሰሩ አድርጉ እና አብዝቶ ጥሩ መሆን አይሰራም ብላ ነበረ ስትናገር የነበረውና እህቶቼ ባካችሁ ተጠንቀቁ። እሺ እህቶቼ ባካችሁ ተጠንቀቁ። ስራችሁን ስሩ። ከነሱ ጋር መቀራረብ፣ ከነሱ ጋር ማውራት፣ ከነሱ ጋር መሳቅ ምናምን አቆሙ ማለት ነው። እነሱ ሲያዟችሁ ፈገግ በማለት ፊታችሁን ሳታኮሳትሩ የሆነ በቃ ሳትገላመጡ ስራችሁን ስሩ። አረቦች ስትገላመጡ ወይም ደግሞ ፊታችሁን ስታኮሳትሩ ይቢስባችኋል። በጣም በጣም ይቢስባችኋል ማለት ነው። እህቶቼ ተጠንቀቁ። አረቦች ዝም ሲሏችሁ ወይም ደግሞ ነፃነት ሲሰጧችሁ አታብዙት ማለት ነው። በማያገባችሁ ነገር አትግቡ። የፈለገ ነገር ቢናገሩ ወይም ደግሞ እነሱ ከእናንተ ጋር ማውራት መጫወት እንኳን ቢፈልጉ ኮስተር በሉ። ስራዬን መስራት ስራችሁ ላይ አትኩሩ ማለት ነው። እና ነፃነት ሰጥቷችሁ እንደፈለጋችሁ አትሁኑ። ያልሆኑ ነገሮችን አታድርጉ። በቃ ነፃነት ሰጥቷችኋል። በጊዜያችሁ ተጠቀሙበት። ስራችሁን ስሩ። ማረፍ ባለባችሁ ሰዓት እረፉ። መብላት ባለባችሁ ሰዓት ምግባችሁን ብሉ። በተለይ ደግሞ በምግብ ዙሪያ ቀልድ የለም ማለት ነው። ምግባችሁን በስነ ስርዓት ብሉ። እንዲሁም ደግሞ ጠዋት ተነስታችሁ ሳትበሉ ስራ አትግቡ ማለት ነው እና በማያገባችሁ ነገር በእነሱ ህይወት ላይ እነሱ የሚያደርጉትን ሀረካት እኛ ማድረግ የለብንም። እኛ ልንቀባባ ወይም ደግሞ እዚህ ሀገር ላይ ከእነሱ ወንዶች አጠገብ ሀረካት ለማድረግ ሳይሆን የመጣ ነው፣ ስራችን ላይ ነው ማትኮር ያለብን። እናንተ ራሳችሁን ስታከብሩ አረቦ በተለይ ደግሞ ወንዶች ፊት አልወጣም ብላችሁ ስትሏቸው በጣም ነው ደስ የሚላቸው። እኔ መዳሜ ማለት ነው ብዙ ጊዜ አረቦች ወይም ደግሞ እንትን ወንዶች ምናምን ባልየዋ ሳላ ላይ ካለ በፍጹም ምግብ ሳላ ላይ ይዤ አልሄድም እና ልጆቿን ጠርቼ ነው ምግቡን ለሰውየው እንዲያቀርቡ የሚፈልገውን ነገር እንዲያቀርቡለት አድርጋለሁ እንጂ እሱ ፊት ለፊትም መውጣት አልፈልግም። አንዳንድ ጊዜ ሴትየዋ እንትን ደሞዜን ስጪኝ ብዬ ስናገራት ቶሎ እንትን ሳትል ስቀር እኔ በቃ ቀስ ብዬ ሄጄ ደሞዜን ፈልጋለሁ ስለው በጣም ያከብረኛል። ወላሂ ነው የምላችሁ። ቃና ብሎ እንኳን አንድ ቀን ይኸው እዚህ ቤት አራተኛ ዓመቴን ጨርሼ ወደ አምስተኛ ልገባ ነው። አንድ ቀን ክፉ ተናግሮኝ አያውቅም። ያከብረኛል፣ አከብረዋለሁ። ልጆቹም እንደዛው። ሀታ ሴት ልጆቹ እዚህ ቤት ወላሂ አምስት ልጆች አሉ፣ ሴት ልጅ ሶስት ወንዶች አሉ። ሁሉም ትልልቅ ናቸው። የመጨረሻ መንቴዎቹ ብቻ ናቸው። እነሱም 7 ዓመት እንደዛ ሆኗቸዋል ማለት ነው። ግን አንድ ቀን ከልጆቹ ክፉ ተነጋግረን አናውቅም እና ተከባብረን ያላችሁ ስትከበሩ ያከብሯቸዋል። እሺ